ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ውላችኋል? የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። አብራችሁን ቆዩ። በአማራ ክልል በተያዘው በጀት ዓመት ካለፈው ዓመት የተሻለ ገቢ ለመሰብሰብ ታቅዶ ወደ ተግባር መገባቱን የክልሉ ገቢዎች ቢሮ አስታወቀ። የኤሌክትሮኒክስ ታክስ አስተዳደር ስርዓት ወይም ኢታስ በመዘርጋት ጭምር በተያዘው በጀት ዓመት ከ100.3 ቢሊዮን ብር በላይ ገቢ ለመሰብሰብ መታቀዱን ቢሮው ገልጿል። የክልሉ ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን ዳይሬክተር ታዘባቸው ጣሴ በ2018 በጀት ዓመት የገቢ አሰባሰቡን ውጤታማ ለማድረግ በቴክኖሎጂ ታግዞ እየተሰራ እንደሆነ ገልጸዋል። ጠንካራ የገቢ አሰባሰብ ስርዓትን በመዘርጋት ኢኮኖሚው የሚያመነጨውን ገቢ አሟጦ በመሰብሰብ የሕዝቡን የልማትና የመልካም አስተዳደር ጥያቄዎች በፍትሐዊነት ለመመለስ ትኩረት መስጠቱንም እንዲሁ አስረድተዋል። የገቢ አሰባሰቡን ውጤታማ ለማድረግም አዳዲስ አሰራሮች እየተዘረጉ እንደሚገኙ ጠቅሰው ገቢን በግልጸኝነት ለመሰብሰብ የተቻለ መሆኑን አመላክተዋል። በተጠናቀቀው በጀት ዓመት ከተለያዩ የገቢ ምንጮች ከ60.1 ቢሊዮን ብር በላይ በመሰብሰብ የልማትና የመልካም አስተዳደር ስራዎችን ማከናወን እንደተቻለም ጭምር አንስተዋል። ኤሌክትሮኒክስ ታክስ አስተዳደር ስርዓት ወይም ኢታስ በመዘርጋት የገቢ ተቋሙ ካሉት 257 የታክስ ማዕከላት ውስጥ በ203ቱ ተደራሽ በማድረግ ገቢው እየተሰበሰበ እንደሆነ አንስተዋል። በአማራ ክልል በተጠናቀቀው በጀት ዓመት ያልተገባ የገበያ ሰንሰለትን በማስቀረት የሸማቹን ተጠቃሚነት የሚያረጋግጡ 8 ዘመናዊ የገበያ ማዕከላት ወደ ስራ መገባቱን የክልሉ ንግድና ገበያ ልማት ቢሮ አስታወቀ። ለመንግስት ሰራተኞች በተያዘው ዓመት ማለት ነው ለመንግስት ሰራተኞች የተደረገውን የደሞዝ ማሻሻያ መነሻ በማድረግ ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ ጥብቅ እርምጃ እንደሚወሰድም ቢሮው አስታውቋል። በ2017 በጀት ዓመት የግብይት ተዋናዮች አቅም በማጠናከር የተሳለጠ የንግድ ስርዓት ለመፍጠር የሚያስችል ስራ እየተሰራ እንደሚገኝ የክልሉ ንግድና ገበያ ልማት ቢሮ ኃላፊ ዶክተር ኢብራሂም መሐመድ ተናግረዋል። በዚህም የንግድ ምዝገባና ፈቃድ፣ የንግድ አገልግሎቱን ማዘመን፣ የንግድ ማዕከላት ግንባታና የወጪ ምርቶችን አቅም የማሳደግ ስራ መሰራቱን ገልጸዋል። ሸማቹና አምራቹን በቀጥታ የሚገናኙበትን ስርዓት ለመፍጠርም በ1.1 ቢሊዮን ብር በጀት 8 ዘመናዊ የገበያ ማዕከላት መገንባታቸውን እንዲሁ አስታውቀዋል። ገበያውን በማረጋጋት አዎንታዊ ሚና እየተወጣ እንደሚገኝም ጭምር አስረድተዋል። ከወረዳ እስከ ክልል ያሉ የንግድ ቢሮ አደረጃጀቶች የምርት አቅርቦትን ለማሳደግ የሚያስችላቸውን አቅጣጫ በማስቀመጥ እየተሰራ መሆኑንም አስረድተዋል። በዝርዝር በምንመለከተው ጉዳይ ስንቀጥል ህገወጥ የነዳጅ ግብይትን ለመከላከል የተጀመረውን የክትትልና ቁጥጥር ስራ አጠናክሮ መቀጠሉን የባህር ዳር ከተማ አስተዳደር ንግድና ገበያ ልማት መምሪያ አስታወቀም። የሚቀርብላቸው ነዳጅ በግልጸኝነት ለተጠቃሚው እያከፋፈሉ መሆናቸውንም በከተማው የሚገኙ ለአሚኮ አስተያየታቸውን የሰጡ ነዳጅ አቅራቢዎች ገልጸዋል። በቀለ ተሾመ።
የሀገሪቱ ኢኮኖሚ በሚፈለገው ልክ እንዳያድግና የኑሮ ውድነት እንዲባባስ ከሚያደርጉ ምክንያቶች አንዱ በቂ የነዳጅ አቅርቦት አለመኖር ነው። የነዳጅ አቅርቦት እጥረት ከመኖሩ በተጨማሪ ደግሞ የሚቀርበው ነዳጅ በሕገ ወጥ መንገድ ለግብይት መቅረቡ ችግሩን የከፋ አድርጎታል። በባህር ዳር ከተማ ከጥር 2017 ዓ.ም በፊት ከፍተኛ የሆነ ሕገወጥ የነዳጅ ግብይት እንደነበርና ይህም የከተማዋን የኢኮኖሚ እንቅስቃሴም በእጅጉ አደጋ ላይ ጥሎት እንደነበር የከተማ አስተዳደሩም ንግድና ገበያ ልማት መምሪያ ኃላፊ አቶ አደራጋሽ አንስተዋል።
መቅረብ በሚገባው ልክ አይደለም የቀረበው። 60% ነው ነዳጅ ናፍጣ የቀረበው። ቤንዚንን ብናይ ወደ 70% አካባቢ ቀርቧል። ስለዚህ መቅረብ ከሚገባው በታች ነው የቀረበው። መቅረብ ከሚገባው በታች ቀርቧል። ይሁንም እንጂ የቀረበው ላይ ፍትሃዊ ስርጭት ላይም ችግሮች ነበሩ። Specially ከጥር 2017 በፊት እጅግ የከፋ ችግር ነበር። ማደያዎች በአንድ ቀን ነዳጅ የሚጨርሱበት ቀን ነበር። እንግዲህ አንድ ቦቲ ከ46,000 እስከ 47,000 ሊትር ነው ይዞ የሚመጣ ጭኖ የሚመጣ። ይሄ ተራግፎ ወደ ከገባ በኋላ በምንኛውም ታምር በአንድ ቀን አያልቅም።
ችግሩን ለመከላከል የኩፐን ስርዓት በመዘርጋቱ ለውጥ ማምጣት መቻሉን ኃላፊው ገልጸዋል።
ቤንዚን ተጠቃሚ እስካሁን ወደ 3500 አካባቢ ኩፐን ተሰራጭቷል። ይህ ኩፐን በመሰራጨቱ በርካታ ውጤቶች መጥተዋል። ከማደያ ማደያ እየሄዱ የቀዱትን እያራገፉ እየወሰዱ እየቀዱ ለህገወጥ ወይም black market ሲያቀርቡ የነበሩ ስርዓት እንዲይዙ ተደርገዋል። በዚህም በአንድ ቀን እና በአንድ ቀን ተኩል ሲያልቅ የነበረ ቤንዚን 5 ቀን ድረስ የቆየበት ሁኔታ አለ ከተማችን ላይ ተፈጥሮ።
የሚቀርብላቸውን ነዳጅ ግልጸኝነት በተሞላበት መልኩ ለተጠቃሚው እያቀረብን ነው ያሉት በባህር ዳር ከተማ የሚገኙ አስተያየታቸውን ለአሚኮ የሰጡ የነዳጅ ማደያ ሰራተኞች የነዳጅ አቅርቦት ማነስና የጸጥታው ችግር ግን የነዳጅ እጥረት እንዲፈጠር አድርጓል ብለዋል።
የተመደቡ ሁለት የንግድ ባለሙያዎች አሉን። ሲመጣ እንደውልላቸዋለን። መጠው አብረው ለክተው ገደል ውስጥ መግባቱን ያረጋግጣሉ። ሲያልቅም አልቋል ይባላል፣ መጠው ያረጋግጣሉ። ከዚህ ውጭ የተደበቀ የተሸሸገ ምንም ነገር የለንም። ነዳጅ እኛ ጋር ከተማ ውስጥ ያለው የነዳጅ ማደያ ብዛትና መኪናው ራሱ ሊመጣጠን አልቻለም። ሁለተኛ አሁን ካለው ወቅታዊ ጉዳይ አንጻር መኪኖች እንደ ልብ መጥተው አራግፈው መሄድ አልቻሉም። ችግሩን የፈጠረው ይሄ ነው።
ይለካል። በቀጥታ ያን ሊትር እንደተሸጠ ያው እነሱም ይመጣሉ፣ አንዳንድ ቀን ይቆጣጠራሉ። ያው ጠዋት ማታም አሁን መክፈት መዝጋት ጀምረዋል። እነሱም ግን እነሱ መጡ አልመጡ ሳይሆን እኛ ምንጊዜም የህሊናችን ነው የምንሰራ። እኛ ቤቴ ሙኜ እከታተላለሁ። ዘግቼው ሲሄድ ራሱ ቤቴ ከጀርባ ላይ ካሜራ አለ፣ እከታተላለሁ። ያን ሁላ እንደዚያ ነው የምናደርገው እኛ።
አሁንም በከተማዋ በህገ ወጥ መንገድ ነዳጅ እየተሸጠ መሆኑን ያነሱት የመምሪያው ኃላፊ አቶ አድራጋሼም ይህን ችግር ለመከላከል የተጀመረው የክትትልና ቁጥጥር ስራ ተጠናክሮ ይቀጥላል ብለዋል።
ከነበረው ቀንሷል እንጂ ሙሉ በሙሉ አጥፍተናል አላልንም። ከፍተኛ ችግሮች አሉ። አሁንም አሉ። በሃይላንድ ደርድረው የሚሸጡ አሉ። ውሃ ያስቀምጣሉ፣ ግን ገዢው ሲሄድ ከሌላ ቦታ ነው የሚያመጡት፣ እዛው አይገኝም። በዚህ ክትትልና ቁጥጥር በርካታ የፌዴራል ፖሊስም ጭምር የተሳተፈበት የአሰሳና የቁጥጥር የክትትል ስራ ተደርጎ የተያዘበት አለ። ባለፈው በፌዴራል ፖሊስ ክትትልና ቁጥጥር የተያዘ ወደ 90 ሊትር ቤንዚን ነበር። ፖሊስ የሚይዘው አለ፣ ሚሊሻ የሚይዘው አለ፣ ሌሎች የሚይዙት ስራ አለ፣ የሚያከናውኑት ተግባር አለ እና የጸጥታ ተቋማትም በስፋት ስለሚሄዱበት የተሻለ ስራ እየተሰራ ነው። አሁንም አሉ። እነሱንም ለማስተካከል አሁን በዚህ ዓመት አጠናክረን የምንቀጥለው የበር ከበር ጉብኝትና በር ከበር ላይ በምናገኛቸው እርምጃዎች ላይ ማነው ህገወጦች ላይ የማያዳግም እርምጃ እንወስዳለን ብለን ያሰብነው።
በ2017 ዓ.ም በባህር ዳር ከተማ 6000 ሊትር ቤንዚን በህገ ወጥ መንገድ ሲዘዋወር በቁጥጥር ስር መዋሉን የመምሪያው ኃላፊ አንስተዋል።